ብስሚላሂ ወሰላቱ ወሰላሙ ዓላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። እህት ወንድሞች፣ ባላችሁበት የአላህ ረሕመት የአላህ እዝነት በእናንተ ላይ ይውረድ እያልኩ ዛሬ በጣም ቆንጆ የሆነ ቂሳ ወይ ደግሞ ታሪክ ለእናንተ ይዤላችሁ መጥቻለሁ። በተለይ በተለይ ለሴቶች በጣም ትልቅ ጥቅም ወይ ደግሞ ትልቅ ትምህርት ያገኙበታል ብዬ ያሰብኩትኝን በጣም ቆንጆ የሆነ ታሪክ ስለ ኡሙ ኩልሱም የሰሓቢ ታሪክ ይዤላችሁ መጥቻለሁ። ኡሙ ኩልሱም ማናት? ብዙ ጊዜ ኡሙ ኩልሱም ስንል እኛ የምናውቀው የነቢያችን ሰለላሁ ዐለይሂ ወሰለም ልጅ፣ ነቢያችን ሰለላሁ ዐለይሂ ወሰለም አራት ሴቶች ወልደዋል። ከአራቱ የመጀመሪያዋ ዘይነብ፣ ኡሙ ኩልሱም፣ ሩቅያ እና ፋጢማ ናቸው። ያቺን ኡሙ ኩልሱም አይደለም የምንለው፣ የነቢያችንን ልጅ ሳይሆን የነቢያችን ልጅ ልጅ የፋጢማ ልጅ ማለት ነው። ኡሙ ኩልሱም ማናት? ኡሙ ኩልሱም ከእናቷ ከፋጢማ የነቢያችን ሰለላሁ ዐለይሂ ወሰለም ልጅ ፋጢመቱ ዛህራ ተወልዳ ከአባቷ ዓሊይ ብን አቢ ጣሊብ ተወለደች። ኡሙ ኩልሱም የሐሰንና የሑሴን እህት ናት። ኡሙ ኩልሱም ከሐሰንም ከሑሴንም ታናሽ ልጃቸው ናት ማለት ነው። ሐሰንና ሁሴን እንደሚታወቀው ሰይዳ ሸባብ አህሊል ጀና አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የጀነት ውስጥ የወጣቶች አለቃ ናቸው። ሐሰንና ሁሴን የወጣቶች አለቃ ናቸው ጀነት ውስጥ አሉ። ፋጢማ ደግሞ ለሴቶች ጀነት ውስጥ ለሚገቡ ሴቶች እናታቸው ማለት ነው። ለሴቶች ጀነት ውስጥ ለሚገቡ ሴቶች በሙሉ አለቃ አራት ሴቶች ናቸው። እነሱም አንዷ ኸዲጃ፣ እናቷ ኸዲጃ፣ ሁለተኛ ፋጢማ፣ ሶስተኛ አሲያ፣ አሲያ ቢንቱ መዛሒም ማለት አሲያ የፊርዓውን ሚስት፣ አራተኛ ደግሞ የነቢዩላህ ዒሳ ወይ ደግሞ የኢየሱስ እናት መርየም። እነዚህ አራቱ ሴቶች ለጀነት ውስጥ ላሉ ሴቶች በጠቅላላ አለቃ ናቸው ማለት ነው። ኡሙ ኩልሱም ከእናቷ ከፋጢማ ከአባቷ ከዓሊይ ብን አቢ ጣሊብ ተወልዳ ያደገች፣ በእናቷና በአባቷ ስር በወንድሞቿ ጣህር በሆነ ቤት ውስጥ ያደገች፣ በአላህ ኢባዳ፣ በአላህ ትእዛዝ፣ በነቢያችን ሰለላሁ ዐለይሂ ወሰለም፣ የነቢያችን ሰለላሁ ዐለይሂ ወሰለም family ናት፣ አህለል ቤት ናት ማለት ነው። ኡሙ ኩልሱም እንደ ማንኛውም ሴቶች ከእናቷ፣ ከአባቷ፣ ከወንድሞቿ በነቢያችን ሰለላሁ ዐለይሂ ወሰለም family ውስጥ ያደገች ሴት ነች። በቁርአን፣ በሐዲስ፣ በዒባዳና በተለያዩ ጥሩ ስራዎች ሰርታ ራሷን ሰትራ ራሷን ከሐራም ጠብቃ ነቢያችን ሰለላሁ ዐለይሂ ወሰለም family የሆነ ሰው እንግዲህ ምን ያህል ለአላህ ተገዢ እንደሆኑ የሚያጠያይቅ ነገር አይደለም። ኡሙ ኩልሱም ካደገችና አስራ ምናምን ስትሆን፣ አስራ ምናምን እድሜ ስትሆን እናቷም ያን ጊዜ ሞታለች። ነገር ግን አባቷ ነበረ። ፋጢማ ሞታለች፣ አባቷ ነበረ። አባቷ ዑመር ብኑ አልኸጣብ ረዲየላሁ አንሁ የሆነ ሐዲስ አለ። ያንን ሐዲስ ሰማና ኩሉ ነሰብን ወሰበብን መቅጡዑን የውም አልቅያማ የሚል፣ ማንኛውም ቅያማ ቀን ማንኛውም አማች እና ማንኛውም ጎሳ ይራራቃል ይራራቃል። ሁሉ ጎሳ፣ አንድ ጎሳ ለአንዱ ጎሳ ምንም ነገር አይጠቅምም። አንዱ አማች ለአንዱ አማች ምንም ነገር አይጠቅምም ያለ ጎሳዬ በስተቀር ሲሉ፣ ያለ ጎሳዬ በስተቀር ወይ ደግሞ ያለ አማቼ በስተቀር እና ከነቢያችን ሰለላሁ ዐለይሂ ወሰለም አማች እሆናለሁ ብለው፣ ከዚህ በፊትም የነቢያችን ሰለላሁ ዐለይሂ ወሰለም አማች ነበሩ ዑመር ኢብኑል ኸጣብ። ልጃቸውን ሐፍሳ ለነቢያችን ሰለላሁ ዐለይሂ ወሰለም ሰጥተው ነበር። እሳቸውም ዑመርም ከነቢያችን ሰለላሁ ዐለይሂ ወሰለም family ከሆኑት ከፋጢማ ልጅ ኡሙ ኩልሱም ለማግባት ፈለጉ። ከዛ በፊት ግን ኡሙ ኩልሱም ሌላ የአቢበከር ልጅ ነበረች። የአቢበከር ልጅ ማለት ነው፣ የአኢሻ እህት። እና ያቺ ኡሙ ኩልሱም ሄዳ እሱ ሄዶ ለማግባት አስጠየቀ። እሷ ልጅ ነች፣ አስራ ምናምን ዓመት ነበረች እድሜዋ። የአቢበከር ልጅ፣ ኡሙ ኩልሱም የአቢበከር ልጅ። የአቢበከር ልጅ ደግሞ ምን አለች? እኔ ዑመርን አልፈልግም፣ እኔ ዑመርን አልፈልግም አለች። ምክንያቱም ዑመር ኑሮውም በጣም ደሃ ነው፣ ማለት ምንም ነገር የለውም፣ የተወሰነ ነው። ማለት እሱ ያን ጊዜ ኸሊፋ ነበረ። ነገር ግን የአኗኗሩ ዘይቤ በጣም ለዚች ዱንያ ደንታ የለውም። በዛ ላይ ደግሞ የሚበሉት የሚጠጡት ነገር እንጂ ሌላ ነገር ምንም ነገር አያደርግላቸውም። ስለዚህ በጣም ሐቅ እየተሞላበት ኸሊፋ ነበረ እና ምን አለች እሷ? እኔ ዑመርን አልፈልግም፣ ዑመርን ማግባት አልፈልግም አለች። እና እሱ አኢሻን አስጠይቆ ነበር፣ የእሷን እህት ማለት ነው። የኡሙ ኩልሱምን እህት አኢሻን አስጠይቆ ነበር። አኢሻን እህትሽን ለማግባት ፈልጋለሁ ሲል እሷ ደግሞ እህቷን ጠየቀቻት። ኡሙ ኩልሱም ሆይ፣ ዑመር ብን ልኸጣብ ኸሊፋ አሚሩል ሙእሚኒን አንቺን ለማግባት ይፈልጋል ስትላት፣ እሷ ደግሞ ኡሙ ኩልሱም ደግሞ እኔ አልፈልግም። እንዴት አሚሩል ሙእሚኒን፣ ይህንን ዓለም የገዛ ሰው አሚሩል ሙእሚኒን ዑመር ብን ልኸጣብ እኮ ነው ስትላት፣ አዎ ዑመርም ቢሆን እኔ አልፈልግም፣ ማግባት አልፈልግም። ምክንያቱም እኔ ዑመር ኑሮው በጣም በጣም luxury ኑሮ አይደለም፣ አለ አይደለ፣ የተንደላደለ ኑሮ አይደለም። ሁለተኛ ነገር ደግሞ ዑመር ለሚስቶቹ ጊዜም የለውም። ሶስተኛ ነገር በኸሊፋ በመንግስት ስራ፣ ማለት በመንግስት ስራ በጣም busy ነው እና እሱ ማግባት አልፈልግም። በዛ ላይ ደግሞ እሱ ይማታል፣ በጣም ርህራሄ የለውም ምናምን አለችና እሷ አልፈለገችም ማለት ነው። ወጣት ወጣት ነበረች እና አኢሻ ደግሞ በጣም ከበዳትና እንዴት ልመልሰው፣ እንዴት ብዬ ለዑመር ልንገረው ብላ እየተቸገረች እያለ ዓምር ብኑ ልዓስን ለዓምር ብኑ ልዓስ ነገረችው። ኡሙ ኩልሱም እኮ እምቢ አለች። እንደዛ ከሆነ ችግር የለውም፣ እኔ ለዑመር እኔ ሌላ ቦታ ሄዶ እንዲያገባ እኔ አደርገዋለሁ፣ ችግር የለውም፣ ያንን ጉዳይ ለእኔ ተዩ ብሏት ዓምር ብኑ ልዓስ ሄዶ ለዑመር ኢብኑ ልኸጣብ እቺ ኡሙ ኩልሱም የአቢበከር ልጅ በጣም ወጣት ነች፣ ትንሽ ልጅ ነች፣ ወጣት ነች፣ ብዙም የበሰለች አይደለችም። ከሷ የበለጠች የበሰለች ልጅ፣ በሷ እድሜ ያለች የበሰለች ልጅ፣ በጎሳም ሆነ በደረጃም ከሷ የበለጠች ወደዛች ሴት ልላክህ ወይ አለው። ማናት ሲለው ኡሙ ኩልሱም የዓሊ ልጅ፣ የፋጢማ ልጅ ኡሙ ኩልሱም የዓሊ ልጅ። እሺ። ከዛ በኋላ አሊን አስጠየቀ። አሊን ሲያስጠይቅ አባቷም ማለት ነው፣ የኡሙ ኩልሱምን አባት። ከዛ አሊም እሷን ጠየቀ፣ እሷም ወደደች፣ እሺ ያለች። ከዛ በኋላ ኡሙ ኩልሱምን ተጋቡ ማለት ነው። እና ኡሙ ኩልሱምን ያገባበት ምክንያት ዑመር ብኑ ልኸጣብ ይህንን ሐዲስ ቅድም የነገርኳችሁ ሁሉ አማችና ጎሳ ቅያማ ቀን ሁሉም የተራራቀ ነው፣ የኔ ጎሳና የኔ አማች ሲቀር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ እኔ የነቢያችን አማች ሆኜ ቅያማ ቀን ከነሱ ጋር እንድነሳ ፈልጌ ነው ብለው የኡሙ ኩልሱም የዓሊይ ብን አቢ ጣሊብን አህለል ቤት የፋጢማን ልጅ ኡሙ ኩልሱምን አገቡ። ለኡሙ ኩልሱም ኡሙ ኩልሱም ከዑመር ብን ኸጣብ ጋር በጣም ጥሩ ቆንጆ የሆነ ታሪክ አላት። ብዙ አሳልፈዋል። ነገር ግን ዑመር ብን ኸጣብ ያው እንደሚታወቀው 10 ዓመት ከኸሊፋ ከገዛ በኋላ፣ ኸሊፋ ከሆኑ በኋላ በሰላት ፈጅር ወይ ሱብሒ ላይ ተገድለው ሞቱ ማለት ነው። አንድ ቆንጆ የሆነ ታሪክ ስለ ኡሙ ኩልሱም፣ ለዑመር ብን ኸጣብ አንድ ልጅ ወልዳለታለች። ለዑመር አንድ ልጅ ወልዳለታለች። ታዲያ ኡሙ ኩልሱም አንድ ጊዜ ዑመር ብን ኸጣብ በዘመኑ፣ ማለት በሱ ግዛት ስር ሁልጊዜ ማታ ማታ ወይ ደግሞ ሌሊት ሌሊት ይዞራል። እየዞረ ከተማ ውስጥ ማን ምን ይላል ወይ ደግሞ ምን ችግር አለ ወይ ደግሞ ምን እየሆነ ነው ብሎ በየሰፈሩ እየሄደ ያያል። እና አንድ ቀን እየሄደ እያለ፣ መንገድ ላይ እየሄደ እያለ የሆነ ሰው አገኘ። ምን ሰው አገኘ? የሆነ ጎጆ ደሳ ነገር ሰርቶ፣ ጎጆ ነገር ሰርቶ እሳት ይነዳል። ሌሊት ነው። እና ማን ነው በዚህ ሰዓት ደግሞ ለየት ባለ ቦታ እንደዚህ ጎጆ ሰርቶ ማለት ማን ነው ብሎ ጠጋ አለ። ወደ ጎጆው ሲጠጋ ምን አየ? እዛ ውስጥ የሆነ ድምፅ ሰማ። ማለት የሆነ ሰው አየ። ከዛ በፊት የሆነ ሰው ጎጆ ስር፣ ጎጆው ጋር ፊት ማለት ፊት ለፊት ማለት ነው፣ ቁጭ ብሎ አገኘው። አንተ ሰው ሆይ ማነህ አንተ ሲለው፣ እኔ አንድ ሙስሊም ነኝ ተወኝ አለው። ከዛ በኋላ ምን አለው? امض لشأنك አለው። ወደ ስራ ሂድ፣ ወደ ስራ ሂድ፣ ምንም ነገር አያገባህም አለው። ከዛ በኋላ አይ ያገባኛል። ይሄ ሰውዬ እንግዲህ ዑመር ኢብኑል ኸጣብ መሆኑን አያቅም ነበረ። ይሄ ሰውዬ እረኛ ነው፣ ከሌላ ቦታ ነው የመጣው እና ወደ ስራ ሂድ፣ ምንም ነገር አያገባህም፣ ስለ እኔ አትጠይቀኝ ሂድ ሲለው አይ ያገባኛል፣ ማነህ አንተ ብሎ እየጠየቀው እያለ የሆነ ድምፅ ከጎጆ ውስጥ ይሰማል። ይሄ ከጎጆ ውስጥ የሚሰማው ድምፅ ደግሞ የሴት ድምፅ እያማጠች ምጥ ላይ ነች፣ እያማጠች ያለች ሴት የምትጮህ ሴት ይሰማል። ዑመር ደግሞ በዚህ ሰዓት ማናት እቺ ማናት እቺ እንደዚህ በዚህ ጎጆ ውስጥ የምትጮኸው ማናት እሷ ብሎ ሲጠይቅ ሰውየው ደግሞ አያገባህም፣ እስቲ ወደ ስራ ሂድ፣ ያገባኛል አለው። ዑመር ደግሞ ያገባኛል ያገባኛል እና እንደዛ ከሆነ እሺ እነግርሃለሁ፣ እኔ አንድ እረኛ ነኝ፣ ከሌላ ቦታ ነው የመጣ ነው እና ዑመር ኢብኑል ኸጣብ ጋር የመጣንበት ዑመር ጋር መተን አላህ ከሰጠው የአንፋል ወይ ደግሞ አላህ ከሰጠው ከቤተልማል የተለያዩ ሱቃሱቆች ማለት ምግብና የተለያዩ እርዳታን ጥየቃ ነው የመጣ ነው። ስለዚህ ሚስቴ እርጉዝ ነበረች። ሚስቴ ደግሞ አርግዛ ማለት ዑመር ጋር ሳንደርስ ምጥ መጣባት እና አሁን እያማጠች ነው። ግራ ገብቶኝ የማደርገውን ነገር ሁሉ ግራ ገብቶኝ ይኸውላ እንደዚሁ ቁጭ ብዬ እያዳመጥኳት ነው አለ። እና ዑመር ይሄን ነገር ያውቃል ወይ ብሎ ሲጠይቀው ዑመር ኢብኑል ኸጣብ ደግሞ አይ ዑመር እኮ አያውቅም፣ ዑመር አያውቅም፣ እሱ ጋር ሳንደርስ ነው ይሄ ነገር የተፈጠረው። እሺ እዚሁ ጋር ጠብቀኝ ብሎት ዑመር ተነስቶ ወደ ኡሙ ኩልሱም ቤት ሄደ። ኡሙ ኩልሱምን ቤት ሲሄድ እየሮጠ ሄደና ከዛ በኋላ ኡሙ ኩልሱምን ምን አላት? ኡሙ ኩልሱም ሆይ አላህ ኸይር ላመጣልሽ ትቀበያለሽ ወይ? አላህ ትልቅ ኸይር አመጣልሽ ትቀበያለሽ ወይ? ምንድን ነው እሱ? ኸይር የማይቀበል ሰው ወይ ደግሞ ኸይር የማይወድ ሰው ማንም ሰው የለም። እና ምንድን ነው እሱ ብላ ስጠይቀው የሆነች ሴት እዚህ ማለት እኔ ጋር መጥተው ከቤተልማል ምግብ ፍለጋ መጥተው እኔ ጋር ሳይደርሱ ይኸውላ ምጥ ይዟት እያማጠች ነው እና ለሴቶች ሴቶች ሲያምጡ ወይ ደግሞ ሲወልዱ የሚያስፈልጋትን ቁሳቁሶች፣ ጨርቆች፣ የተለያየ የመርፌና የተለያዩ ክሮችና የተለያዩ ነገሮችን አዘጋጂ። እኔ ቤተልማል ሄጄ ደቂቃ ሄጄ ወስጄ እመጣለሁ እና ድስቶችንና የተለያዩ ነገሮችን አንቺ አዘጋጂና ጠብቂኝ አላት። እሷ ደግሞ እሺ አለችውና አብረው ከዛ በኋላ እሱ ቤተልማል ሄዶ ደቂቃ ይዞ መጣ። ኡሙ ኩልሱም ደግሞ የእሱ ሚስት ማለት ነው። ኡሙ ኩልሱም ደግሞ የተለያዩ ሱቆች የተለያዩ ለሴቶች ሴቶች ሲያምጡ ወይ ደግሞ ሲወልዱ የሚያስፈልጋቸውን ነገር ሁሉ ሰብስባ ከዛ በኋላ ተነስተው ሄዱ። ተነስተው ሲሄዱ ሰዎቹ ጋር ያ ጎጆው ሰው ሴት ማለት ያቺ ሴት የምታምጥ እየወለደች ላለችው ሴት ጋር ሄደችና ከዛ በኋላ ኡሙ ኩልሱም ሴቷ ጋር ገባች። ያ ጎጆ ውስጥ ገባች። ከዛ በኋላ እሷን ማስማጥ ጀመረች። ዑመር ብን ኸጣብ ደግሞ ሰውየውን የእሷን ባል ማለት ነው፣ እስቲ ሶስት ድንጋይ ይዘና አለው። ሶስት ድንጋይ ይዞ መጣ። ከዛ በኋላ ድስቱን ድንጋዩ ላይ አደረጉ። ከዛ እንጨት ሰብስቦ ከዛ እሳት አንድዶ ምግብ ማድረግ ጀመረ ማለት ነው። ከዛ ቀስ ብለህ ይህንን ደቂቃ ቀስ ብለህ እኔ አማስላለሁ፣ አንተ ከላይ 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 ቀስ እያልክ እርጨው ደቂቃውን ብሎት ከዛ ማማሰል ጀመረ። እና ዑመር ኢብኑል ኸጣብ ሰውየው ዝም ብሎ ዑመርን ያየዋል። ምን አይነት ደግ ሰው ነው ብሎ ዑመር መሆኑን አያውቅም ነበረ። ከዛ ጭሱ ሁሉ በሱ ጺም ውስጥ እንደዚህ ይወጣል። በሱ በዑመር ጺም ውስጥ ጭስ ይወጣል። ምክንያቱም ዑመር ከስር ጎንበስ እያለ እንትን ይለዋል ማለት ሲያቀጣጥለው ከስር የሚያወጣው ከእሳቱ የሚወጣው ጭስ እንዳለ በጺም ውስጥ ይወጣ ነበር አሉ። ከዛ በኋላ ምግብ ከሰራ በኋላ ይኸው ደክመሃልና አንተ እና እሷም ልጅቷም ማለት ካማጠችና ከወለደች በኋላ ስትወልድ ኡሙ ኩልሱም ከቤት ውስጥ ያ አሚር አልሙእሚኒን፣ ጓደኛህን አስደስተው ማለት አብሽር በለው፣ እንኳን ደስ ያለህ በለው፣ ወንድ ልጅ አገኘ አለች ከቤት ውስጥ ማለት ነው ኡሙ ኩልሱም። እና ሰውየው ምንድን ነው የሰማው? ያ አሚሩል ሙእሚኒን የሚል ቃል ሰማ። ሀይ፣ እስካሁን ምንም ነገር አያገባህም ከዚህ ሂድ ብዬ እንደ ይሄን እንደዚህ የሁሉ ጥሩ ስራ ሲሰራልኝ የነበረ ለካስ ዑመር ነው፣ አሚሩል ሙእሚኒን ነው ብሎ ሰውየው ደንግጦ ወደ ኋላ ሸሸ። ይህን ጊዜ ዑመር ብን ኸጣብ ምን አለው? አትሽሽ፣ አትሽሽ፣ ቀስ በል፣ አይዞህ፣ አንተ ደክሞሃል፣ እኛ እኮ ምንም ነገር አናቅም ነበረ እና ማለት እንደዚህ አይነት ችግር ውስጥ እንዳላችሁም አናቅም ነበረ። ችግር የለውም፣ አትሽሽና እስቲ ደክሞሃል ብሎት ከዛ በኋላ ምግቡን ወስዶ ከድስት ውስጥ ወደ ሳህን ውስጥ አስገብቶ ከዛ በሩ ማለት ጎጆ በሩ ጋር አስቀመጠና ለኡሙ ኩልሱም ይኸው ልጅቷን አብያት፣ ሁሉም ርቧቸዋል። ከዛ በኋላ አብያት ብሎ ከዛ ሰጣት። ኡሙ ኩልሱም ደግሞ ያንን ምግብ ወስዳ ሴትየዋን አበላቻት ማለት ነው። ከዛ በኋላ ኡሙ ኩልሱም ከዛ ማለት ዑመር ኢብኑል ኸጣብ ለሰውየው ለሴቷ ባል ማለት ነው፣ ጠዋት ሲነጋ አንተና ሚስትና ልጅህን አንድ ላይ ኑና ከቤተልማል አላህ ከሰጠን ነገር እንሰጣችኋለን። የተለያዩ ማለት ሱቃ ማለት የምግብና ደቂቃና ዘይት የተለያዩ ነገሮችን እንሰጣችኋለን እና ጠዋት ሲነጋ ኑ፣ አሁን ደክሟችኋል፣ አንተም ብላ እና እረፉና ከዛ ጠዋት እኔ ጋ ኑ ብሏቸው ኡሙ ኩልሱምን ይዞ ወደ ቤቱ ተመለሰ ይባላል። እና ኡሙ ኩልሱም ከሱ ጋር ከዑመር ኢብኑል ኸጣብ ጋር ጥሩ ጥሩ ጊዜ ነበረ ማለት ጥሩ ጥሩ ጊዜ አሳልፈው በዒባዳ በሰላት ኡሙ ኩልሱም በብዙ ነገር ታግዘው ነበረ እና ለአንድ ልጅ ብቻ ነበር የወለደችለት ኡሙ ኩልሱም ማለት ነው። አንድ ልጅ ነው የወለደችለት። አንድ ጊዜ አሉ ኡሙ ኩልሱም ከ Roman Empire ወይ ከሮም መንግስት ጋር ከ Roman Empire ሚስት የሮማን መንግስት ሚስት ማለት ነው ልዕልት ይጻጻፉ ነበር እና ደብዳቤ ይጻጻፉ ነበር ከኡሙ ኩልሱም ጋር። የ Roman Empire ሚስት ደግሞ ለአረቦች መንግስት ሚስት ኡሙ ኩልሱም የዑመር ኢብኑል ኸጣብ ሚስት ስለሆነች እና ለእሷ ሀዲያ ልካለው ብላ ሀዲያ ስጦታ ማለት ነው ትልክላት ነበረ። ኡሙ ኩልሱምም ወስዳ ያንን ስጦታ ከወሰደች በኋላ እሷም በራሷ ማለት ነው ስጦታ ገዝታ ለ Roman Empire ሚስት ማለት ነው ትልክላት ነበረ። እና ዑመር ኢብኑል ኸጣብ ይህንን ነገር ሲሰማ ምን አለ? የ Roman Empire ሚስት የላከችላት ስጦታ በጣም ውድና በጣም ለየት ያለ ነው። በአረብ ሀገር ውስጥ የማይገኝ ውድ ዕቃ ነበር እና ምን አለ? ተቀበላትና ይሄንን ዕቃ ወደ ቤተ መንግስት መመለስ አለበት፣ ወደ ቤተልማል መመለስ አለበት። ምክንያቱም ይሄ የአንቺ ሀቅ ብቻ አይደለም፣ እሷ ደግሞ የኔ ሀቅ ነው፣ እኔም ልኬላታለሁ። እኔ ከራሴ ገንዘብ ሀዲያ ስጦታ ልኬላታለሁ። እሷም በዛ ምክንያት ነው እሷም ስጦታ የላከችልኝ። ስለዚህ የኔ ነው ያንቺ አይደለም። እንደዛ ከሆነ እስቲ አህሉ ሹራ ሄጄ ጠይቃለሁ ብሎ ሰሓቦችን ጠየቀ። ሰሓቦችን ሲጠይቅ ሰሓቦቹ ምን አሉት? ዑመር ሹራ ሁሌም ያደርጋል፣ ይወያያል ማለት ነው ከሰሓቦች ጋር፣ ከአህሉል በድር ጋር፣ ከበድር ጦርነት ካደረጉ ሰዎች እና ይወያያል። እና ይሄው ለሚስቴ እንደዚህ እንደዚህ ስትላላክ ለየት ያለ ውድ ዕቃ የ Roman Empire ሚስት ላከችላት እና ይሄ ነገር ቤተልማል ውስጥ መግባት አለበት አልኩኝና ወሰንኩኝ። እናንተ እንዴት ትላላችሁ? ይሄ ነገር የእሷ ሀቅ ነው ወይ? አዎ የእሷ ሀቅ ነው። ኡሙ ኩልሱም የፋጢማ ልጅ ነች፣ የነቢያችን ልጅ ነች እና ጠንከር እንደዚህ አትበልባት። ስለዚህ ወጣት ነች በዛ ላይ እና ይሄ ደግሞ የእሷ ሀቅ ነው። አይ የእሷ ሀቅ አይደለም። ምክንያቱም የእሷ ሀቅ ያልሆነበት ምክንያት ፖስታው የማ ነው? የሙስሊሞች ነው። እና ይህንን ፖስታ ተጠቅማ እሷ ይህንን ፖስታ ተጠቅማ በዛ ፖስታ ያንን ስጦታ ላከችላት። ፖስታ ባይኖር ኖሮ ስጦታ አታገኝም ነበር። ስለዚህ ያን የሙስሊሞችን ፖስታ ስለተጠቀመች ያንን ስጦታ ወደ ቤተ ማል መግባት አለበት ሲል ሰሃቦች ደግሞ አይ መግባት የለበትም የእሷ ሀቅ ነው ይሄ ብለው ወሰኑ ማለት ነው።
እና ወደ ቤት ሲመለስ ምን አላት? ኡሙ ኩልሱም ወይ እኔ አላህ እንዳይጠይቀኝ ትፈልጊያለሽ አላት። አዎ፣ አላህ እንዳይጠይቀኝ የምትፈልጊ ከሆነ ይህንን ውድ ስጦታ ራሰማሉን ማለት አንቺ የገዛሽውን ለስጦታ፣ ለ Roman Empire የላክሽውን ስጦታ፣ አንቺ ያወጣሽውን ገንዘብ ማለት ተመን እኔ እመልስልሻለሁ እና ይሄ ነገር ተሽጦ ትርፉ ወደ ቤተልማል ይግባ፣ ወደ ቤተልማል ገብቶ ሙስሊሞች ይከፋፈሉት፣ አንቺ የገዛሽበትን ተመን ደግሞ ይመለስልሽ ሲላት እሷ ደግሞ እሺ አለች። እሺ እንደዛ ከሆነ ወደድኩ ስትል ከዛ በኋላ በዛ ተስማሙና ሸጡት። ከዛ በኋላ እሷ የራሷን ገንዘብ ያወጣችውን ተመን ወሰደችና ትርፉን ደግሞ ዑመር ኢብኑል ኸጣብ ወስዶ ወደ ቤተልማል አስገባ ማለት ነው። እና ኡሙ ኩልሱም ከዑመር ኢብኑል ኸጣብ ጋር እንደዚህ አይነት ኑሮ እየኖረች ዑመር ኢብኑል ኸጣብ ሞተባት፣ ተገደለ ማለት ነው። በጩቤ ተገደለ። አቡ ሉዕሉአ የሚባል አንድ አልመጁሲ ከኢራን የመጣ አንድ ባሪያ፣ ሺአ ነው እሱ፣ እና ገደሉት። በሰላት ሱብሕ ፈጅር ላይ እየሰገደ እያለ በጩቤ ሆዱን ተርትረውት የሆድ ዕቃውን ሁሉ ወጥቶ ሞተ ማለት ነው። መጨረሻ ላይ እሱ ከሞተባት በኋላ አንድ ልጅ ነበራት። እሷ ከዛ ከዑመር ኢብኑል ኸጣብ በኋላ ለዑመር አንድ ልጅ ወለደችለት። ከዛ በኋላ የጃዕፈር ኢብኑ አቢ ጣሊብ ያጎቷ ልጅ አገባች። የመጀመሪያውን አገባች፣ ሞተባት። አብዱላህን አገባች፣ ሞተባት። ማዓንን አገባች፣ ሞተባት። ሶስተኛ አገባች፣ ሞተባት። ከዛ በኋላ አራት ሶስት ወንድማማቶች አገባች ከዑመር ብን ኸጣብ በኋላ ማለት ነው። ከዛ በኋላ እሷ በአንድ ቀን ውስጥ እሷና ልጇ በአንድ ቀን ውስጥ ሞቱ። በአንድ ቀን ውስጥ ልጇ ሲሞት ከዛ ልጇን በጣም ስለምትወድ ከድንጋጤ የተነሳ እሷም ሞተች። እና አላህ ሁሉንም በጀነት ያኑራቸው። ኡሙ ኩልሱም ጥሩ ታሪክ አላት። ለማንኛውም ሙስሊም ሴት ምሳሌ የምትሆን ሴት ነች። እና የኡሙ ኩልሱም ታሪክ በአጭሩ ይሄን ይመስላል። ኡሙ ኩልሱም የሐሰንና ሁሴን እህት መሆኗን ያልሰማም እንዲሰማ፣ የሰማም ያው እንዲያስታውስ ለማለት ነው። ኢንሻአላህ ይሄ ቂሳ ደስ ካላችሁ እኔም ጠንከር ብዬ እንድሰራ አበረታቱኝ። ኢንሻአላህ ሌላ የተለያዩ ቂሳዎችንና የተለያዩ ትምህርቶችን አስተምራለሁ በአማርኛ። Subscribe አድርጉት። አዲስ ለሆናችሁ subscribe አድርጉ፣ share አድርጉ፣ ለጓደኞቻችሁም እንዲሁ አካፍሉ፣ share አድርጉ። ኢንሻአላህ አላህ ከእናንተ ጋር ይሁን። ከመጥፎ ከዚህ ከመጥፎ ከኮሮና ቫይረስም ሆነ ከተለያዩ በሽታዎች አላህ ይጠብቃችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።